አዳም ነው። የአዳም መቃብር። አዳም የተፈጠረውም እዚህ ነው የሚሉ አሉ። በኤደን ገነት ነው የተፈጠረው ይላሉ። በኤደን ገነት ሲፈጠር ኤደን ገነት መሬት ነው ያለችው እንጂ ሰማይ ላይ አይደለም፣ ወይም ደግሞ ሌላ ዓለም አይደለም። ከኛ ተሰውራ ነው እንጂ እዚህ እኛ ያለንበት ፕላኔት ውስጥ ነው ያለችው ይላል እና በጎልጎታ አቅጣጫ ኤደን ገነት አዳም የተፈጠረባት አለች እና ታላቁ ካህን መልከጼዴቅ ኢትዮጵያዊ ነው። ትውልዱ ዘእምነገደ ካም ይላል። ከጥፋት ውሃ በጥፋት ውሃ ጊዜ ኖህን አጽመ አዳምን እንደ ታቦት እንደ ጽላት ይዞ መርከብ ውስጥ ገባ። በአዳም አጽም ላይ መስዋዕት ጸሎት ያቀርብ ነበር ኖህ መርከብ ውስጥ በጥፋት ውሃ ውስጥ ሆኖ እና ከጥፋት ውሃ ከወረደ በኋላ ለልጆቹ ሰጣቸው። ከዛ ሲወርድ ሲዋረድ አጽመ አዳም ለመልከጼዴቅ ደረሰው፣ መልከጼዴቅ ጋር ደረሰ። መልከጼዴቅ ደግሞ እዚህ ቦታ ላይ ይዞ አጽመ አዳምን መስዋዕት ጸሎት ያሳርግበት ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል መስቀሉ በዚች አቅጣጫ ነው ከላይ ያለው። ልክ ወርዶ ከመስቀል በታች ጊዜ የራስ ቅል ታያላችሁ አይደለም? ጎልጎታ ማለት በዕብራይስጥ የራስ ቅል ማለት ነው። ጎልጎታ የራስ ቅል ወደሚሉትን ስፍራ ሊሰቅሉ ወሰዱት ነው የሚለው። ልክ ያ የራስ ቅል የአዳም ራስ ነው። የአዳም ራስ ላይ ነው መስቀሉ የተተከለ ይላል። አዳም እዚች ቦታ ላይ ተቀበረ። የአዳም መቃብር ላይ አንድ ትልቅ ወርካ ወይም ሾላ በቅሎ ነበረ። ጌታችንን ሲሰቅሉትም እሱን ቆርጠው እንደ ሙቀጫ ፈልፍለው መስቀሉን እዛ ላይ ነው ያቆሙት። ልክ ጌታችን ሲሰቀል ደሙ ወርዶ መጀመሪያ ጊዜ የነካው ወይም ደግሞ የአረሰረሰው የአዳምን መቃብር ወይም ደግሞ አጽመ አዳም ነው። በስጋም በነፍስም አዳምንና የአዳም ልጆች እንዳዳነ ሲያጠይቅ ነው። ይሄንን ይዘው የአዳም የአባታችን መቃብር ነው ተብሎ ከ500 በላይ መቃብሮች እዚህ ውስጥ እዚህ አካባቢ ነበሩ። ጌታችንም ሲሰቀል ከ500 በላይ ከ600 በታች የሚሆኑ ሙታን ተነሱ ነው የሚለው ከእግረ መስቀሉ ስር። ከሰባቱ ታምራት አንዱ ይሄ ነው። ፀሐይ ጨለመች፣ ከዋክብት ረገፉ፣ ጨረቃ ደም ሆነ ይችላል እና ሙታን ተነሱ። የቤተ መቅደስ መጋረጃ ከሁለት ተከፈለ፣ ቤተ መቅደሱ የሰዎች ተከፈተ ይላል እና እነዚህ ከሰባቱ ታምራት አንዱ የሙታን መነሳት ነው። የተነሱት ሙታን በዚህ ዙሪያ ነው። አዳም በሲኦል ውስጥ ነበረ፣ ስጋው ደግሞ በዚህ ነበረ ይላል እና በዚህ ከነስጋቸው የተነሱት በሲኦልም ውስጥ ስጋውን በመስቀል ላይ ትቶ እዚህ ላይ ወጥተን እናየዋለን። ወደ መቃብር ውስጥ ገብቶ ይላል እለ ውስተ ሲኦል ጻኡ እለ ውስተ ጽልመት ተከሰቱ፣ ከሲኦል ውስጥ ያላችሁ ውጡ፣ በጨለማ ውስጥ ያላችሁ ብርሃን ይብራላችሁ ብሎ ሰላም ለኩልክሙ ሰላም ለሁላችሁ ይሁን አላቸው ይላል። ማን? ጌታችን። ልክ አዳም 5500 ዘመን 5 ቀን ተኩል በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርህብከ በሞቴ ወመስቀሌ እትቤዘወከ። በ5 ቀን ተኩል ከልጅ ልጅህ ተወልጄ በሜዳህ ድኜ በመስቀል ተሰቅዬ በሞቴና በመስቀሌ አድንሃለሁ ብሎ አዳምን ቃል ገብቶለት ነበረ። ልክ ያ ጊዜ ዛሬ ነበረ ብሎ አዳም በሲኦል ውስጥ ሆኖ ነፍሳትን በሙሉ ተንስኡ ለጸሎት አላቸው። ለጸሎት ተነሱ። ዛሬ በቤተ ክርስቲያን ያለውን ስራ ታውቁታላችሁ። ልክ ዲያቆን ሆኖ አዳም በሲኦል ውስጥ ሰዓቱ በቃ ይሄ ነው፣ ይቺ ሰዓት ነች፣ መጥቻ አድናለሁ ብሎ የነገረኝ ሰዓት ይቺ ነች። ስለዚህ እስቲ ለጸሎት ተነሱ አላቸው በሲኦል ውስጥ የነበሩ ነፍሳትን። ልክ ተንስኡ ለጸሎት ሲል ኢየሱስ ክርስቶስ በአካለ ነፍስ ወደ ሲኦል ወርዶ በሲኦል ውስጥ ያላችሁ ውጡ፣ በጨለማ ውስጥ ያላችሁ ብርሃን ይውጣላችሁ ብሎ ቀኝ እጁን ወመጠውክዎሙ እዴየ ዘየማን ወኮነቶሙ ጥምቀተ ይላል። ቀኝ እጄን ሰጠኋቸው፣ ዘረጋሁላቸው፣ በቀኝ እጄ ባረኳቸው፣ እሱም እንደ ጥምቀት ሆነላቸው ይላል። ወዲያውኑ እጁን ሲዘረጋላቸው ለሁላችሁ ሰላም ይሁን ሲላቸው ሁሉም እሱን ተከትለው ወደ ገነት ወጡ። እንግዲህ ዓርብ ማታ ካሳ ተፈጽሟል ማለት በሲኦል ውስጥ የነበሩትን በአካለ ነፍስ ወርዶ በመቃብር የነበሩትን ደግሞ እዚሁ በ9 ሰዓት ላይ ከ6 ሰዓት እስከ 9 ሰዓት በተሰቀለበት ሰዓት ሁሉም ሙታን ተነስተው ሁሉንም ይዞ ወደ ቀደመች ርስታቸው ወደ ገነት ገቡ ይላልና ዛሬ በቤተ ክርስቲያን ዲያቆኑ ተንሥኡ ለጸሎት ሲል ትዝ የሚለን ማን ነው? አዳም ነው። አዳም የዲያቆኑ ምሳሌ ነው።
ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን ሲል ትዝ የሚለን ማን ነው? ክርስቶስ ነው። በመስቀል ላይ ሆኖ በአካለ ነፍስ ወደ ሲኦል ወርዶ ሰላም ለእናንተ ይሁን አስታረቅኳችሁ አላቸው። ካሳ በዚህ ሰዓት ክርስቶስ በቀጠሮ አይቀርም። ጽኑ ቀጠሮ ያለው ለእግዚአብሔር ብቻ ነው የሚባለውም ለዚህ ነው። ልክ ከቀጠሮ ሰዓትም ወርም ሰከንድም ደቂቃም ማይክሮ ሰከንድም ሳያስታጉል ነው። በዛች በቀጠሮ ሰዓት ወርዶ አዳምን እና ልጆቹን ያዳናቸው ይላልና ይሄ የአዳም መቃብር ነው። አይታችሁታል። የመጀመሪያው ሰው የሁላችን አባት አዳም መቃብሩ እዚህ ነው ሲባል አይገርምም? Amazing ነው እንግዲህ፣ amazing የኢትዮጵያ ማለት ነው።